እኛ በእጅ ምናልባት በማሽን ፎቶኮፒ አይደለም፣ በእጅ ተጽፎ ይኸውላችሁ ገድል ማለት ይኸውላችሁ ታሪካችሁ ለዘመናት ዘመናት የሚኖር፣ ለትውልድ ቤተክርስቲያኒቷ እስካለ ድረስ ለዘመናት የሚኖር፣ መጽሐፈ ኢዮብ እንኳን ከዓለም ላይ ጠፍቶ በኢትዮጵያ ነው የተገኘው። ክብር ምስጋና ይግባው ለአምላካችን። ፎቶ አንስቶ ይሄ ነው ተአምረኛው ድንቅ እግዚአብሔር ስለፈቀደ በዘመኑ እኔም ይህንን አሳስቤ እግዚአብሔር ፈቃዱ ሆኖ ደግሞ ተዘጋጅቶ አልቆ ለብዙሃኑ መድኃኒት ረድኤት ለሰይጣን ለጠላታችን እሳት ሆኖ ይኸው እያገለገለ በጎጆ አርሴማ በአዲስ አበባ ሀገረ ስብከት በቦሌ ቡንዴ የጎጆ አርሴማ ይገኛል ማለት ነው። አንዱ ከተአምሩ ከጸበሉ ቀጥሎ ተአምር የሚያደርገው የአርሴማ ገድል ይሄ ነው። አመስግኑላቸው። ሁላችሁም እግዚአብሔር ጥበብ እንድትኖሩ አምላካችን እግዚአብሔር ፈቃድ ይሁንልን፣ በረከቷ ይድረሰን። አሁን መቅደሷ ሲያልቅ ላይ የሚሰራው ዘወትር አባቶች የደብሩ አገልጋዮች ዘወትር እንዲነበብ፣ ዘወትር እንድታዝሉት፣ ዘወትር እንድትሳለሙት ይደረጋል። ያድርሰን። አሁን በወር በዕለተ ሰንበት ብቻ ነው። በሚቀጥለው ግን አዲሷ ቤተ ክርስቲያን ተጠናቆ አርሴማ ስትገባ ዘወትር መጥታችሁ ትዳሰሱበታላችሁ፣ ዘወትር ታዝላላችሁ። እግዚአብሔር ይመስገን። አመስግኑ ሁላችሁም። ማን ይመስገን? እስቲ አርሴማን አመስግኑ ሁላችሁም። ያንሳል ለአርሴማ ይሄ ልጅን የሚያክል ነገር እንግዲህ ተመልከቱ፣ የአምላክ ስጦታ። ኤልሳቤጥ በ90 ዓመቷ፣ ሐና በ80 ዓመቷ፣ ኤልሳቤጥ በ90 ዓመቷ መጥምቁ ዮሐንስን፣ ሐና ድንግል ማርያምን ወለደች። ይቺ እናት ደግሞ ተመልከቱ፣ ነገ የሚጦራት ዛሬ ጉልበት እያለ ሁሉም ያው መስራት በቤት ሰራተኞቻችሁ ሲያረጁ እኮ አትጦሩም እኮ ብቻ ነው አውጥታችሁ የምትጥሯቸው አይደል? ማለት ትንሽ አመም ሲያደርጋቸው መቼ ታሳክሟቸዋላችሁ? እውነቴን እኮ ነው የምላችሁ። 6 ዓመት ቤታቸው ተቀምጣ ልጅቷ አበደች። ስታብድ እዛ ወሰዱበት ደላላ ቤት ወስደው ጣሏት። ልጅቷ አበደችባቸው። ልጅቷ 6 ዓመት አገልግላቸው እዚህ ቦሌ ውስጥ። መጨረሻ ላይ ደላላው በአጋጣሚ ያለ እግዚአብሔር ይስጠው አስሮ እጅ እግሯን ስልክ አፈላልጎ ለዘመዶቿ ደውሎ ወንድሟ ከክፍለ ሀገር መጥቶ አስረው እዚህ ይዘዋት መጡ። በሰባተኛው ቀን ሰይጣኑ ተባረረ። የት ነው ያለሁት ብላ ለቀሰች። ይገርማችኋል። እግዚአብሔር ግን ፈወሳት። 6 ዓመት ልጃቸው ነች አይደል? እንዲያው ሌላ ቢቀር ጸበል ቦታ እንኳን ማድረስ ምን ነውር አለው? ደላላ ጋር ወስዶ መጣሉ ነውር አይደለም። ደላላው ግን እግዚአብሔር ይስጠው እሱ ተሻለ። ወደ ወገኖቿ ደውሎ አስረው አምጥተው 7 ቀን ስትጠመቅ በሰባተኛው ቀን 7 ቀን ሙሉ ትጮህ ነበር። ይገርማችኋል። 7 ቀን ሙሉ ተፈወሰች። አንድ ልጅ ደግሞ ይገርማችኋል፣ የዛሬ 5 ዓመት ነው 14 ቀን እዚህ ግቢ ውስጥ አስሬያት 14 ቀን ጮኸች። በ14ኛው ቀን ተማሪ ነች፣ የ11ኛ ክፍል ተማሪ፣ በደብተሯ ላይ ነው ጥቆማ የተደረገ። እህቷ ነበረች እዚህ ሰፈራ የሚባል አካባቢ ነች። ይዛት መታ እዚህ ታስራ እጇንም እግሯንም አስሬያት ሄድኩ። ስትጮህ ነው የምታድረው። ጉሮሮዋ ይዘጋ 14 ቀን። በ14ኛው ቀን ሙሉ በሙሉ በቁጥጥር ስር ዋለ። ያን ያቋረጠችውን በኋላ ሚስጥሩ ወጣ። ስትጮህ ሲያዝ ሰይጣን አንድ ኩባያ በሶ 9 ሰዓት ላይ ለ14 ቀን ጸበል በኩባያ በቀን አንድ ጊዜ ኩባያ ረሃብ ውሃ ጥሞ ጥብስ ሲያደርገው በቁጥጥር ስር ዋለ። ያን አይምሮዋን ሰውሮ እሱ ተደብቋል። ክራክ አድርጎ በቁጥጥር ስር ዋለ። በ14ኛው ቀን እንዴት እንደያዛት እንዴት እንደ ደብተሯን አተው የሂሳብ ደብተሯን አውሺ ብላ ወስዳ ለጠንቋይ አሳልፋ ሰጠቻት። ጠንቋዩ 25 ብር ነው የተቀበለው። ያችን እየውላቸው አሁን ይገርማቸዋል። ዳነች። ትምህርቷን እዚሁ ቀጥላ ጨርሳ በጤና ተመርቃ ስራ ጀመርኩ አለች። በቀደም ለታ ደግሞ መቼም በዚህ በእግሬ አቋርጬ ስትጎሮ አደባባይ ላይ ልጅ አዝላ ትንፈላሰሳለች። ይገርማቸዋል። ያ ታሪክ ተቀይሮ አሁን ይገርማቸዋል። እያየችኝ ዝም ብላ ልታልፍ ፈለገች። ጌታ አባቱ አልኩና ቀስ ብዬ በዛ ጋር ሄጄ ቆምኩባት። ፊቷ ላይ መንገድ የለም በዚህ አልኳት። ውይ አባ ገና አይታኛለች። መጀመሪያ ተደብቃ እየሄደች ነበር። እና እግዚአብሔር እንዲህ አይነት ለዚህ ማዕረግ አብቅቶሽ ምን ያስደብቅሻል አልኳት። ውሸት ጀመርሽ ደግሞ አልኳት።
ያንን በበሽታሽ ዘመን አታውቂውም አንቺ ማለት ነው። ከዳንሽ በኋላ ግን የነበረውን ልትረሺ አይገባም። ምን ፈልገሽ ነው የምትሸሸው አልኳት። እንደ ፈርቼ መጥቼ ሳልጠይቀዎት ክርስትናም እኮ እዛው ነው ያስነሳሁት። በጣም ጥሩ፣ እሺ ጥሩ ነው። ግን እግዚአብሔር ይመስገን ታሪክ ተቀይሮ አያችሁት የእግዚአብሔር ስራ። ያኛው ግን ይህንን ያደረገችው ግን ስትታመም ነው የምትኖረው። ጉንፋን በያዛት ቁጥር ያ ክፉ ስራዋ ሁልጊዜ ትዝ ሲላት ጭንቅ ነው አይደል? ጭንቅ ነው። የሆነ አደገኛ ችግር ሲገጥማችሁ ነው እግዚአብሔር የምታስታውሱት አይደል? ይህም ተመስገን እኮ ነው። ይመስገን እግዚአብሔር። እስኪ ሁላችሁም እጃችሁን አውጡ። አርሴማስ አንዴ ሁለቱንም ሲያገናኙት አንድ ላይ